ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም የዕለቱን መሰናዶች ይዘን ቀርበናል። አብራችሁን ቆዩ። ቀዳሚ ወደ ሆነው ክልላዊ ዜናችን አልፋለሁ። ከዜናዎቹ ጋር ብርቅነሽ በየነ ነኝ። ህብረተሰቡ አንድነቱን በማጠናከር ለሀገር መከላከያ ሰራዊት የሚያደርገውን ድጋፍ አጠናክሮ እንዲቀጥል ጥሪ ቀረበ። በኩርሙክ ወረዳ የሆራዛብ ቀበሌ የሴት አደረጃጀቶች ለሀገር መከላከያ ሰራዊት የስንቅ ዝግጅትና የደም ልገሳ መርሃ ግብር አካሂደዋል። አቡበክር ሀሰን ተጨማሪ ዝርዝር አለው።
በስንቅ ዝግጅቱ ላይ የአሶሳ ዞን ሴቶች ህጻናት፣ ወጣቶች ጉዳይ መምሪያ ኃላፊ ወይዘሮ ሁዳ አልከድር ሴቶች ችግር ሲፈጠር ቀዳሚ ተጎጂ መሆናቸውን በመገንዘብ ለሀገር መከላከያ ሰራዊቱ ከሚያደርጉት ድጋፍ ባሻገር ልጆቻቸው የጥፋት ኃይሎች ተልዕኮ ፈጻሚ እንዳይሆኑ በመምከር ኃላፊነታቸውን ሊወጡ ይገባል ብለዋል። በዞኑ የሚገኙ የሴት አደረጃጀቶች ለሀገርና ለሕዝቦች ሰላም ለሚተጉ የሰራዊቱ አባላት አጋርነታቸውን ለማሳየት እያደረጉት ያለውን ድጋፍ እንዲያስቀጥሉ ጥሪ ያቀረቡት ደግሞ የአሶሳ ዞን ብልጽግና ፓርቲ የሴቶች ሊግ ጽህፈት ቤት ኃላፊ ወይዘሮ ረሂማ ሳልህ ናቸው።
መከላከያ ሰራዊታችን እነሱ ለእኛ እየከፈሉ ያሉ አስተዋጽኦ ቀላል የሚባል አስተዋጽኦ አይደለም። እኛ ከፈጣሪ በታች ለእኛ ደራሽ የሆኑ እነሱ ስለሆኑ ደከመኝ ሰለቸኝ ሳይሉ አቅማቸው የፈቀደው ልክ በደምም ሆነ በደረቅ ስንቅ አቅማቸው የፈቀደው ሁሉ ወደ ኋላ ሳይሉ መከላከያ ሰራዊታችን እንዲደግፉልን ያው ጥሪ እናስተላልፋለሁ።
የኩርሙክ ወረዳ ሴቶችና ህጻናት ወጣቶች ጉዳይ ጽህፈት ቤት ኃላፊ ወይዘሮ ሰብራ ናስር በበኩላቸው ህይወቱን ሰጥቶ ሀገርና ህዝብን ለማስቀጠል ለሚዋደቀው የሀገር መከላከያ ሰራዊት ሞራል ለመስጠት በወረዳ ማዕከል ሴቶች እያደረጉት ያለው የስንቅ ዝግጅትና የደም ልገሳ በሌሎች ቀበሌዎችም የሚቀጥል መሆኑን ገልጸዋል። በስንቅ ዝግጅቱ ላይና በደም ልገሳው ላይ ያነጋገርናቸው ተሳታፊዎች በበኩላቸው የሀገር መከላከያ ሰራዊትን መደገፍ ለራሳቸውና ለሀገር ሰላም መሰረት መሆኑን ገልጸው በቀጣይም መሰል ድጋፎችን ለማድረግ ዝግጁ መሆናቸውን ተናግረዋል።
የጸጥታ ሁኔታ በጣም እየደፈረሰና ከቀን ከቀን እየተባባሰ ስለመጣብን፣ ስለዚህ እኛ እስከ ግንባር እንኳን ሄደን መዋጋት ባንችልም የደረቅ ሬሽን እያዘጋጀን ለመከላከያ ሰራዊታችን፣ ልዩ ኃይላችን፣ አጠቃላይ በጦርነቱ ላይ ለተሰማሩ ወገኖቻችን ቢያንስ እኛ የደረቅ ሬሽን እያዘጋጀን እስከ ግንባር ድረስ እያደረስን እነሱን ከራብ ለመታደግ ነው ይሄ ነገር የተነሳስተን እንድንሰራ ይቻል ነው።
እሺ፣ አመሰግናለሁኝ። እርግጥ ነው ይሄ ነገር እንደ ወረዳም ብቻ አይቀርም፣ ወደ ቀበሌም ይወርዳል። ይህ ማለት ምንድን ነው? በአካል ባንገኝ በመንፈስም ከእናንተ ጋር ነን፣ አይዟችሁ እንደማለት ነው። እህቶቻችን አሉ፣ ወንድሞቻችን አሉ። እቺ የኛ አንድ ስንቅ ህዳ ብትደርስ ለእነሱ ጋሻ ነው፣ መከታ ነው፣ አለንላችሁ ለማለት ጭምር።
ወረዳው ጠረፋማ ከመሆኑ ጋር ተያይዞም በሱዳን በኩል ሾልኮ በመግባት ችግር ሊፈጥሩ የሚችሉ የጁንታው ተላላኪዎችን ለመቆጣጠርም በአንድነትና በተደራጀ አግባብ እየሰሩ እንደሚገኙ ተሳታፊዎቹ ጨምረው ገልጸዋል።
በመጪው የትምህርት ዘመን በተማሪዎች ምዝገባ ወቅት የወሳኝ ኩነት መረጃዎች የበለጠ እንዲጠናከሩ የትምህርቱ ሴክተር የበኩሉን ሚና እንዲወጣ ጥሪ ቀረበ። ሙሉቀን ባልቻ ተጨማሪ ዝርዝር አለው።
ለትምህርት ዘርፍና ሌሎች ባለድርሻ አካላት በተዘጋጀው የግንዛቤ ማስጨበጫ መድረክ ላይ ተማሪዎች ለምዝገባ በሚመጡበት ወቅት የልደት ሰርቲፊኬታቸውንና ተያያዥ ማስረጃዎችን ይዘው እንዲቀርቡ ከወዲሁ እንዲሰራም ተመላክቷል። ወሳኝ ኩነቶችን ማስመዝገብ አስገዳጅ ቢሆንም የግንዛቤ ፈጠራው ይቅደም በሚል እስካሁን በትኩረት እየተሰራ መሆኑን የገለጹት በክልሉ ወሳኝ ኩነት ምዝገባ ኤጀንሲ የትምህርትና ስልጠና ከፍተኛ ባለሙያ አቶ ሽመልስ ለገሰ ህብረተሰቡ ስለ ጠቀሜታውና አስፈላጊነቱ በቂ ግንዛቤ እንዲይዝም ሁሉም የድርሻውን እንዲወጣ ጠቁመዋል። የክልሉ ትምህርት ቢሮ በመጪው የትምህርት ማስጀመሪያ ወቅት የወሳኝ ኩነት መረጃዎችን ታሳቢ በማድረግ በትኩረት እንዲሰራ መልእክት ያስተላለፉት የኤጀንሲው ዳይሬክተር አቶ ኡሳማ ከሊፋም በቀጣይም ሌሎች ባለድርሻ አካላት ኃላፊነታቸውን በመወጣት የወሳኝ ኩነት ምዝገባ ስራው እንዲሳለጥ እገዛ እንዲያደርጉም ጠይቀዋል። የክልሉ ትምህርት ቢሮ ምክትል ኃላፊ አቶ ሀሰበላ አዜን በበኩላቸው በዓለም ደረጃ የወሳኝ ኩነቶች ምዝገባ እንደ አማራጭ የሚወሰድ ሳይሆን ለሀገሪቱ ያለውን ዘርፈ ብዙ ጠቀሜታ በመረዳት የትምህርት ዘርፉ ፈጻሚዎች በምዝገባው ወቅት ትኩረት እንዲሰጡበትም አሳስበዋል። ተቋማቸው በቅርቡ በሚያደርገው የትምህርት ንቅናቄና ተማሪዎችን ወደ ትምህርት ቤት በማስገባቱ ሂደት የወሳኝ ኩነት መረጃዎችን በአግባቡ ስለመያዛቸው ቅድሚያ ሰጥቶ ይሰራል ያሉት አቶ ሀሰበላ ለዚህም በየቀበሌው የሚገኙ ስራ አስኪያጆች፣ የጤና መዋቅር ሰራተኞችና ሌሎችም ባለድርሻ አካላት አስፈላጊውን ትብብር እንዲያደርጉም ጠይቀዋል። ከየሴክተሩ የተውጣጡ የመድረኩ ተሳታፊ ባለድርሻ አካላትም የወሳኝ ኩነት ምዝገባ ስራ በእያንዳንዱ የሰው ልጆች ሕይወት ውስጥ በተከታታይነት የሚሰራ የማያቋርጥ ተግባር በመሆኑ ስራውን በተቀናጀ መንገድ መስራት እንደሚያስፈልግ አስረድተዋል። ለስኬታማነቱም ሁሉም የየበኩሉን ድርሻ መወጣት ይጠበቅበታል ያሉት ተሳታፊዎች፣ በተለይም በቅርቡ በሚካሄደው የተማሪዎች ምዝገባ ወቅትም አጋጣሚውን በመጠቀም ያልተመዘገቡም ቢሆን የሚመዘገቡበት ሁኔታ ማመቻቸት የጋራ ርብርብ እንደሚጠይቅ መግባባት ላይ ተደርሷል።
ሴናፍ ቢዝነስ ኮሌጅ በአራት የትምህርት ዘርፎች በመደበኛና በተከታታይ መርሃ ግብር ያሰለጠናቸውን 299 ተማሪዎች አስመረቀ። እናታለም ሞገስ ተጨማሪ ዝርዝር አላት።
የኮሌጁ ምክትል ዲን አቶ መንግስቱ ደበሎ በምረቃ መርሃ ግብሩ ላይ እንዳሉት፣ ኮሌጁ በክልሉ ስራ ከጀመረበት 2002 ዓ.ም ጀምሮ ከ2260 በላይ ሰልጣኞቹን ማስመረቁን አስታውቀዋል። ኮሌጁ በእስካሁኑ ሂደት ለ40 የመክፈል አቅም ለሌላቸው ተማሪዎች ነጻ የትምህርት እድል መስጠቱንም አቶ መንግስቱ ተናግረዋል። ኮሌጁ በዘንድሮ ዓመት ለ11ኛ ዙር በቀንና በማታ መርሃ ግብር በ accounting፣ በሰው ሀብት አስተዳደር፣ በጽህፈትና ቢሮ አስተዳደር እንዲሁም በ ICT በደረጃ 2ና 4 ያሰለጠናቸውን 299 ተማሪዎች አስመርቀዋልም ብለዋል። በቀጣይም በተፈላጊ አዳዲስ መስኮች ስልጠና ለመስጠት እየሰራ ነው ያሉት አቶ መንግስቱ፣ ተመራቂዎችም ባገኙት ክህሎትና እውቀት የማህበረሰቡን ችግር ለመፍታት እንዲሰሩ አስገንዝበዋል። በመርሃ ግብሩ ላይ በክብር እንግድነት የተገኙት የቤኒሻንጉል ልማት ማህበር ተወካይ አቶ ባበክር ኡመር ሰልጣኞች በኮሌጅ ቆይታቸው የገበዩትን እውቀት ለማህበረሰቡ ከማዋል ጎን ለጎን ለሀገርና ለሕዝብ ደህንነት የሰላም አምባሳደር መሆን እንዳለባቸውም ተናግረዋል። ከተመራቂዎቹ መካከል 93ቱ ሴቶች ሲሆኑ ከፍተኛ ነጥብ ላስመዘገቡ የማዕረግ ተመራቂዎች ሰርቲፊኬትና ሽልማት ተበርክቶላቸዋል። ዘገባው የባልደረባችን አቡበከር ሀሰን ነው።
የተከበራችሁ ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ለዕለቱ የያዝናቸው ክልላዊ ዜናዎቻችን እነዚህ ነበሩ። ቀሪ ፕሮግራሞቻችን የሚቀጥሉ ይሆናል። ከኛ ጋር ትሆኑ ዘንድ እንጋብዛለን።